ጃዋር ምንድን ነው ስራው፣ ኃላፊነቱስ ግራ ገብቶናል የሚል የህዝብ ጥያቄ በጣም እየበረከተ ይመስለኛል። እና ምንድነህ አንተ ከሚል መጀመር መቻል አለብኝ።
እኔንም ግራ ሳይገባኝ ይቀራል ብለህ ነው። ያው የሚዲያ ዳይሬክተር ነኝ፣ እንዲሁም ደግሞ የህዝብ መብት ተሟጋች ነኝ። እንግዲህ እንደዚህ በሁለቱ የሚዲያውና የህዝብ መብት እንዲሁም ደግሞ አንዳንዴ የትንታኔ ስራ በመስራት ነው።
የዚህ የህዝብ መብት ተሟጋችነትን ከአክቲቪስት አኳያ እንውሰደውና በትርጓሜ ደረጃ በአክቲቪስት ደረጃ አክቲቪስት የሆነ ሰው ተጽዕኖ ፈጣሪ መሆን ይችላል። ነገር ግን ጃዋር act እያደረገ ያለውና እየተንቀሳቀሰ ያለው እንደ መሪ፣ እንደ ውሳኔ ሰጪ ነው። ይሄ ደግሞ ገደቡን አልፏል፣ አልበዛም ወይ የሚልም ጥያቄ ይነሳል። በተለይ የአንተ የዚህ የማህበራዊ ድረገጽ ላይ የምታደርጋቸውን አንዳንድ እና የምታስተላልፋቸውን መልእክቶች ተከትሎ እንደሱ አይነት comment ኦችም በብዛት ይስተዋላሉ። በሌላ መልኩም እንደዚሁ ህዝብ ውስጥ ይሄ ነገር ይነገራልና ገደቡን አላለፍም ወይ? እንደ ውሳኔ ሰጪ የምታደርገው እንቅስቃሴ አንተ እኔ ነኝ ከምትለው አኳያ ልክ ነው ወይ የሚል ነገርም አለ።
እንደ አክቲቪስትና እንደ ምሁር ሀሳብ ታመነጫለህ። የፖሊሲም የአካሄድም ትችትን ታቀርባለህ፣ proposal ኦችን ታቀርባለህ፣ ሀሳብ ታቀርባለህ። ይህ ማለት ተጽዕኖ ትፈጥራለህ። በተለይ ደግሞ በዚህ ስራ ውስጥ ለረጅም ጊዜ ስትቆይ ካለህ ተከታዮች፣ ካለህ ደጋፊዎች እና ነቃፊዎች አንጻር የምትናገራቸው፣ የምትጽፋቸው፣ የምታስተላልፋቸው መልእክቶች ከፍተኛ ተጽዕኖ አላቸው። ከዚህ አንጻር ምንም እንኳን ጓድ ሊቀመንበር ባትሆን፣ ምንም እንኳን ሚኒስቴር ባትሆን፣ ምንም እንኳን የፓርላማ አባል ባትሆን በህዝብ ኑሮ ላይ ተጽዕኖ ይኖራል። በህዝብ አመለካከት ላይ ተጽዕኖ ኖራል ማለት ህዝብ በሚወስዳቸው ምርጫዎች ላይ፣ public choice ላይ ተጽዕኖ ይኖርሃል። በህዝብ አመለካከት ላይ ተጽዕኖ ይኖራል ማለት ፖሊሲ በሚቀርጹ ሰዎች ላይ፣ ፖሊሲ በሚያስፈጽሙ ሰዎች ላይ ተጽዕኖ ይኖርሃል ማለት ነው። ምክንያቱም ፖሊሲ የሚቀርጹም ፖሊሲ የሚያስፈጽሙ ሰዎች በተወሰነም ደረጃ ቢሆን የህዝብን አመለካከት የሚከተሉ ስለሆነ፣ ለዚህ ነው simply እንደ አክቲቪስት ራስህን አይተህ የምለው ነገር በሙሉ አክቲቪስት የግለሰብ አቋም ስለሆነ እንደፈለገኝ መናገር እችላለሁ፣ የፈለገኝ ማለት እችላለሁ ማለት አትችልም። በጣም በጥንቃቄ መሄድ መቻል አለብህ። በተለይ ደግሞ ያንተ ተጽዕኖ እያደገ እያደገ በሄደ ቁጥር ኃላፊነትህን ራስህን እንደ መሪ እያየህ ካልሄድክ በስተቀር የምትናገራቸው ቃላቶች፣ የምትጽፋቸው ቃላቶች፣ የምትወስዳቸው ፖዚሽኖች ከፍተኛ ተጽዕኖ ስለሚኖራቸው የዛሬ 10 ዓመት ትምህርት ቤት እያለን እንደፈለገን የምንጽፈውና ዛሬ የምንጽፈው የተለያየ ነው። ዛሬ በከፍተኛ ኃላፊነት በመሞላት መጻፍ ግዴታ ነው።
ኃላፊነት መውሰድና ውሳኔ እየሰጡ ማለፍ ግን የተለያዩ ነገሮች ናቸው። ለምሳሌ አሁን አንድ ወቅት ላይ በተለይ ከዚህ ከምርጫ 2012 ጋር ተያይዞ በሚቀጥለው ምርጫ ላይ ቄሮ ታዛቢ ሆኖ ይቀርባል የሚል ነገር ተናግረህ እንደነበረ አስታውሳለሁ። ብዙ ሰዎችም ሲወዛገቡበት ነበር። አንተ ምርጫ ቦርድ አይደለም ምን አገባ ከሚል በእንደዚህ አይነት መልክ የሚገለጹ አንዳንድ ውሳኔ ሰጪነትህ ከአክቲቪስት ስራ ውጪ ናቸው እና እንደ መሪ ሲባል ኃላፊነትን መውሰድ ሌላ ነገር ነው። ልክ ነው። ሰው ተጽዕኖ ስለምትፈጥር ጥንቃቄ ያስፈልጋል። ግን እንደዚህ አይነት ደምደም የምታልፋቸው ነገሮች እንደ አመራር ያደርግሃል የሚል ነገር ይነሳል።
የምርጫ ታዛቢ ማን ይሁን ማን እኮ ምርጫ ቦርድ ብቻውን አይወስንም። የሲቪክ ማህበራት፣ በህዝብ ውስጥ ያሉ public intellectual ኦች ማን ምርጫ መታዘብ እንደሚችል የማደራጀት፣ የማቅረብ ኃላፊነት አለባቸው። በኦሮሚያ ውስጥ ይሄን ለውጥ ለማምጣት ከፍተኛ ሚና የተጫወተው የቄሮ ንቅናቄ ነው። የቄሮ ንቅናቄ በሀገሪቷ ወሳኝ ኩነቶች ውስጥ ከጎን ቁጭ ብሎ ይመልከት፣ በተለይ እንደ ምርጫ ባሉ ጉዳዮች ላይ ከጎን ቁጭ ብሎ ይመልከት ማለት የዘራውን ቡቃያ ዝም ብሎ ወፍ ሲበላው ወይም ደግሞ ማሳ ላይ ተበትኖ ይህ ማለት ነው። ቄሮ የታገለው የወያኔ ስርዓት ለመገርሰስ ብቻ አልነበረም። በተገረሰሰው ስርዓት ላይ ህዝባዊ፣ ፍትሃዊ፣ ዲሞክራሲያዊ ስርዓት እንዲገነባ ነው። ዲሞክራሲያዊና ፍትሃዊ ስርዓት ከምንገነባበት ሂደቶች ውስጥ አንዱና ወሳኙ ምርጫ ነው። ስለዚህ በዚህ ምርጫ ውስጥ የቄሮ ሚና ምንድነው መሆን ያለበት? እንደ social movement ሁሉንም የማህበረሰቡን አካል እንዳካተተ ህዝባዊ እንቅስቃሴ የአንድን ፓርቲ ደግፎ ሌላውን ፓርቲ የመንቀፍ ስራ ሳይሆን በ process ኡ ላይ ነው መሳተፍ ያለበት። Process ኡ ማለት የምርጫው ሂደት ላይ መሳተፍ ግዴታ አለበት።
ልክ ነው። ይሄ ተገቢ ሊሆን ይችላል። ነገር ግን ቄሮ ታዛቢ እንዲሆን እንሰራለንና ቄሮ ታዛቢ ይሆናል ብሎ ውሳኔ መስጠት የተለያዩ ነገሮች ናቸው።
ይሆናል እንጂ ውሳኔ መስጠት ለምንድን ነው የማንሰጠው? ውሳኔ የማንሰጥበት ምንም ምክንያት የለም። በዚህ ትግል ውስጥ ከቄሮ ጋር ሌት ተቀን ስንሰራ ነበር።
ለህዝቡ ለምን አንተውም? ይሄ ራሱ ጸረ ዴሞክራቲክ አካሄድ አይደለም?
አይደለም፣ አይደለም። ቄሮን እንደ social movement አደራጅተኸው አቅርበኸው ታዛቢ ማድረግ ኃላፊነትም ነው፣ ግዴታም ነው፣ መብትም ነው። ቄሮን ብቻ አይደለም፣ ቤተክርስቲያንም ለምሳሌ የአንድ church መሪ ከሆንክ አንተ የማደራጀትና የማቅረብ መብት አለብህ፣ ግዴታም አለብህ።
የዞሮ ዞሮ ጨዋታን ጨዋታ ያነሷልና በኋላ ላይ በአዲስ አበባ ጉዳይ ላይ በሰፊው እንመጣበታለን እና እዚህ ጋር ግን አንዴ ስላነሳኸው በምርጫ ታምናለህ አንተ? ምርጫ ለአንድ ስርዓት፣ ለዴሞክራሲያዊ ስርዓት ወሳኝና ቁልፉ ነው የሚል ነገር አሁን ተናግራል።
ግዴታ ነው።
ግዴታ ነው። ግዴታ ከሆነ ግን ሰሞኑን ደግሞ አንድ በዚህ በአዲስ አበባ ጉዳይ ላይ በተነሳ issue በአንድ ወገን በምርጫ እንቀጣቸዋለን የሚል ነገር በተነሳ ጊዜ በምርጫም ይሁን በግብግብ በፈለገው መልኩ ይምጣ እኛ አንጎዳም የሚል ነገር ተናግረ፣ ምርጫ ግን consequence እንዳለው አውስተህ ከዚያ በኋላ የተለየ ስትራቴጂ እንደዘረጋችሁና ተወደደም ተጠላ በምርጫም ተሸናፊ ቢኮን እንኳን ቄሮ የራሱን ስትራቴጂ ነድፎ የጨረሰ መሆኑን ገልጸሃል። ይሄ ደግሞ በምርጫ እምነት አለኝ፣ በዴሞክራሲያዊ ስርዓት ግንባታ ሂደት ውስጥ ሰላማዊ ትግልን እንደ አንድ ጋሻና መከታ አደርጋለሁ የሚል አካል አይጠበቅም ብዬ አስባለሁና ይሄ ከዚህ ጋር አይጋጭም?
ነው የማይጠበቀው። ምርጫ consequence አለው። አሜሪካ ውስጥ ዲሞክራቶች ምርጫ ተሳተፉ፣ ትራምፕ ተመረጠ። ትራምፕ ሲመረጥ ትራምፕ ይውረድ አይደለም ያሉት። ትራምፕ የሚያመጣቸው ፖሊሲዎች እነሱን እንዳይጎዱ፣ የእነሱን ፖሊሲ እንዳይጎዱ በተለያየ ስትራቴጂ በመንደፍ ጫና እሱ ላይ በመፍጠር የእሱ ዓላማ እነሱን እንዳይጎዳ ይሰሩበታል። ለምሳሌ የ border wall ጉዳይ ብትወስድ፣ ከሜክሲኮ ጋር ያለውን የድንበር ጉዳይ ብትወስድ፣ ትራምፕ ሲመረጥ ድንበሩን በአጥር አጥራለሁ ብሎ የተመረጠው፣ ዲሞክራቶች ደግሞ አይፈልጉትም። እሱ ሲመረጥ የእሱን ማሸነፍ ተቀበሉት። ነገር ግን ያንን ድንበር ለመስራት የሚያስፈልገውን በጀት እንዳያገኝ ደግሞ ከለከሉት። ስለዚህ በእኛም ሀገር ውስጥ ምርጫ ስትገባ የምርጫ ውጤት አንተ የምትፈልገው ላይሆን ይችላል። ምርጫውን አሸናፊው አካል ግን dictator አይደለም። ሲቪክ ማህበራትን በማደራጀት የተለያዩ ስትራቴጂ፣ ሰላማዊ ስትራቴጂዎችን በመከተል ምርጫው ያመጣቸው ውጤቶች ያንተን interest እንዳይጎዱ፣ እንዳያጠቁ ማድረግ ይቻላል።
ምን አሰጋ? የእናንተን interest ወይም አንተ የምትወክለዋለሁ የምትለውን ማህበረሰብ የሚጎዳ ይሁን አይሁን። ሌላ አንድ በጣም አንተን በተመለከተ ብዙ ጸሐፊዎች የተቀባበሉት የጀዋር ባህሪ ነው ተብሎ የተጻፈ ነገር አለና ይሄ ገለጻ አንተን ይገልጻል ወይ የሚለውን ነገር አስተያየት መስጠት ስለሚገባ ነው። ይሄንን የጻፈው ሄኖክ የሺጥላ የተባለ ነው። የመጀመሪያው የዚህ እንትን ምናልባት አይተው ከሆነ ሌላው ተቀባብሎታል። ጃዋር እንጀራውን በተገፉና በተከፉ ሰዎች ታሪክ ላይ ያደረገ ሰው ነው። ሕይወቱን በሰዎች መከራ ላይ የገነባ ሰው ነው። ኑሮውን በአጋጣሚ ለድምፅ አልባና አቅም አልባ ወገኖች በታይታ በመቆጨትም የሚያረጋግጥ ነው። ራሱን እንደ ትልቅ ለማድረግ ከፊት ሆኖ ለመታየትና ለመግነን ማንኛውንም አይነት ክፋት ከመፈጸም ልቡ ተው አይለውም፣ ልቡ ተው የማይለው ነው የሚል ነገር ጻፈ። ብዙ በሚታወቅ ደረጃ ወይም ከፊት መስመር አሉ የምንላቸው ጸሐፍቶች እንጋራለን የሚል ነገር ተጋርተው ተመልክቻለሁና ይህንንም እንግዲህ አንተም ብዙ ተከታዮች አሉ። ልክ ናቸው ወይ? ይሄ አንተን የሚገልጽ ባህሪ ነው ወይ? ሀሳብ ስጥበት። ምክንያቱም ተመልካቾች ይህን ማወቅ አለ።
በቅርብ የኢትዮጵያ ፖለቲካዊ ታሪክ ውስጥ የኔን ያህል የተቦጨቀ ሰው ያለ አይመስለኝም እና አላየሁትም፣ ግን በውስጥም በውጭም በግራም አንዳንዴ አሁን ሰው መሆኔን እስክጠራጠር የምደርስበት ሁኔታ አለ። ምክንያቱም numb ሆኛለሁ። በቃ ለሚደርሱ ትችቶች፣ ስም ማጥፋቶች፣ ገለጻዎች numb የሆንኩበት ሁኔታ ያለው። Look፣ የፖለቲካ ስብዕና ሲኖርህ፣ በህዝብ ውስጥ ተጽዕኖ ሲኖርህ ሰዎች በተለያየ መልኩ ሊረዱህ፣ ሊያስረዱ፣ ሊተቹ፣ ሊያሞግሱ ይችላሉ። አያቴ ሲተርት ወደ ህዝብ አመራር፣ ወደ ህዝብ አገልግሎት የገባ ሰው ራቁቱን ገበያ እንደወጣ ሰው ነው። ራቁቱን ገበያ የወጣ ሰው አንደኛ እከሌ የኝ እከሌ ያየኝ ማለት አትችልም። ገበያ ነው የሄድከው። እዚህ ጋር ይሁን እዛ ጋር ይሁን ማለት አትችልም። ያሞግሱኝ ወይም ደግሞ አይንቀፉኝ ማለት ደግሞ አትችልም። ከዚህ አንጻር ሰዎቹ ያነሱት፣ ጸሐፊው ያነሳው ጉዳይ መዓት ትችቶች ከሚመጡት ውስጥ አንድ ነው። ይሄ ብዙም እንትን የሚታይ ጉዳይ አይመስለኝም።
ሌላ ልዩነትን አሁን ቀደም ሲል የኦሮሞ ሰው ሲጎዳ እንደዚህ ሲፈናቀል ዝም ይላሉ የሚል ነገር አለ። ስለዚህ ልዩነትን ለሚያስፋፋ ለዘረኝነት፣ ለልዩነት እንትን ያው አንተም ጥላቻ እንዳለህ ነው በዚህ አጋጣሚ ማረጋግጠው። ምክንያቱም ሁሉም እኩል ነው። እኩል ልናዝን፣ እኩል ልናግዝ፣ እኩል ልንደግፍ ነው የሚገባው። አንድ ቪዲዮ በቀደም ነው አውርጄ ያየሁትና ከሆነ ጎንደር አካባቢ ከሚገኙ ወዳጆች ወይም ሙስሊሞች ጋር በተያያዘ ይመስለኛል የሆነ ሀሳብ ተነስቶ ብዙ ሙስሊም አዛውንቶች የተሰበሰቡበት ስብሰባ ላይ ነው አንተ የምታደርገው ንግግር ላይ እና እናንተ ራሳችሁን በፖለቲካ በኢኮኖሚ ተጽዕኖ ስላላደረጋችሁ ነው፣ መጀመሪያ ማድረግ አለባችሁ። እስልምና ሲነካ ኦሮሞ ተነካ ማለት ነው፣ ኦሮሞ ሲነካ እስልምና ተነካ ማለት ነው። እንደዚህ አይነት ይዘት ያለው ንግግር ተናግረ ይሄንን ባለማድረጋችሁ ነው ቀና ማለት ያልቻላችሁት። እዚህ ግን እኮ አንድ እኔ በኖርኩበት ቀና የሚል ክርስቲያን ከተገኘ አንገቱን በሜንጫ ቆርጠን እንጥለዋለን የሚል
በቃ ይቺን አተዋትም አይደል? 9 ዓመት በቃ በላችኋት። 9 9 ዓመት አሻችኋት እና በሰለች፣ ተቀቀለች።
9 ዓመት ይሆነዋል። ተገቢውን መልስ ስላልሰጠ
ቆይ ተገቢውን ከበቂ በላይ ደጋግሜ ሰጥቼዋለሁ ከበቂ በላይ ደጋግሜ ሰጥቼዋለሁ።
ነው።
ከሚበቃ በላይ።
ስለ እውነት ለመናገር ግን እኔ አንተ ጋር ልመጣ ስል ቪዲዮዎች ሳወርድ ነው ያየሁት።
አይደለም ተወኝ ወዳጄ፣ ግን እንኳን ለእኔ ለፖለቲካም በልቶ ቁርስ አድርጎ ራት አድርጎ ለሚተነፍስ ተውና ለሕፃንም ይሄን መንገር አትችልም። በተደጋጋሚ ይሄ የሚመጣው ምንድን ነው? ጀዋር እስላም ነው፣ እስልምና ያራምዳል። ጀዋር ኦሮሞ ነው። ከዚህ ነው የሚነሳው። In fact በዚህ ሀገር ውስጥ በተጨባጭም ሆነ ከኑሮም ጋር የሃይማኖትን መቻቻል መስበክ ሳይሆን ግዴታ ካለበት ሰዎች ውስጥ አንዱ ነኝ። ከዚህ አንጻር እነዛን ጥያቄዎች ደግሞ መልስ መስጠት
መዝለል እንችላለን።
ለ stupidity ሌላ ቦታ መስጠት ነው እንጂ እዛ ላይ መነታረክም አያስፈልግም። ለነዛ አይነት ሰው ጥያቄዎችም መልስ መስጠትም አስፈላጊ ሆኖ አይታየኝም። እናንተ ብትሆኑ ደግሞ ይህን ሁሉ research ስትሰራ ቢያንስ ቢያንስ 67 ጊዜ መልስ ሰጥቼዋለሁ ለዚህ ጉዳይ። እነዛን ሳታያቸው ቀጥ አይደለም። አድማጮችህ ላይ እና ተመልካቾችህ ላይ አይምሮ ውስጥ no, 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 no፣ አይምሮአቸው ውስጥ የሆነ ነገር ቀርጸ ለመሄድ ስለምትፈልግ እንጂ ግን የተሸነፈ ስትራቴጂ ነው።
እውነት
ልንገርህ ወንድሜ፣ ለምን ነው ታውቃለህ? እንደኔ ያሉ ሰዎች ማንነታችን የፖለቲካ ስብዕናችን already ተገንብቶ እዛ ደርሷል። የፈለገ አይነት እኔ እኮ አሁን እንደኔ ያሉ ሰዎች በፖለቲካ ውስጥ የቆየን ሰዎች የግንበኛ ሸሚዞች ነን። የግንበኛ ሸሚዞች ማለት ምን መሰለህ? የግንበኛ ብዙ ይሄ ቀለም የሚቀባው ግንበኛ አላለ መዓት አይነት color የሲሚንቶ የነጩ ጥቁሩ ስለሚወርድበት እንዳለ ቡራቡሬ ሆኗል። በዛ ላይ ሌላ ቀለም ብትጨምርበት ጌጥ ነው የሚሆነው እንጂ እድፍ አይሆንም። ለጀማሪዎቹም ፈልጉ። ለዛ አይነት ጀማሪ አዲስ ፖለቲካ ውስጥ የገቡ ሰዎች እንደ ነጭ ቲሸርት ናቸው። ትንሽ ነገር ብትወረውርበት እንትኑ ይታያል፣ እድፉ ይታያል። ስለዚህ ለጋዜጠኞች የምመክረው ምን እንደሆነ ታውቃለህ? እንዲህ አይነት ነገሮች ውስጥ ተመልሶ ተመልሶ ለመሞከር የትም አያዛልቅም። በተለይ እንደኔ ላሉ ግለሰቦች አሁን ይህን ሁሉ interview ስናደርግ በሙሉ በኔ ላይ ነው። ልክ biography የምትሰራ ነው የሚመስለው። ያ አያዋጣም። ከዛ ይልቅ ለምን issue ላይ discuss አናደርግም? ይቺ ሀገር በአሁኑ ወቅት፣ ቆይ ቆይ፣ ይቺ ሀገር በአሁኑ ወቅት ከፍተኛ የሆነ crisis ውስጥ ነው ያለችው። ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ crisis ውስጥ ነው ያለችው። እንደኔ ያሉ ይቺን ሀገር በደንብ ያጠኑ፣ ዓለምን በደንብ ያጠኑ ግለሰቦች ስለኛ ማንነት ከምትጨነቁ፣ ስለኛ ማንነት፣ ስለኛ ምን ይበላል፣ ምን ይጠጣል፣ ስለ ጀዋር እከሌ ምን አለ፣ በዚህ ላይ ጊዜያችሁን ከምታጠፉ እስቲ እና እሱ ላይ ነው አብዛኛውን ጊዜህን ያጠፋኸው ዛሬ። ቆይ ቆይ፣ ጋዜጠኞችን መተቻት አስፈላጊ ነው። ከዛ ይቅር፣ ከዛ ወጣ ብለህ ትችትን ውሰድ ራስህም እንደ ጋዜጠኛ። የራሴን ጋዜጠኞችን ስለመተቻቸው ነው። አሁን እቺ ጉዳይ ባለችበት ሁኔታ ይሄ እቺ ሀገር ከኔ የምትፈልገው፣ እኔ ነገ ሂያጅ ነኝ። It's no big deal። አንድ ሁለት ሶስት ጥያቄ ስለ አንድ ግለሰብ መጠየቅ fine። ሁሉን ነገር ወደዛ የምታደርጉት ከሆነ አጀንዳው ሀገር መሆን ይቀርና፣ አጀንዳው ኢኮኖሚ መሆን ይቀርና፣ አጀንዳው አንገብጋቢ የሆነ የሀገራችን የ security ጉዳይ መሆን ይቀርና አጀንዳው አንገብጋቢና አሳሳቢ የሆነው የሀገራችን ትልቅ እድል፣ ትልቅ አደጋ የተጋረጠበት transition መሆኑ ይቀርና አንድ የፖለቲካ actor ጀዋር የሚባል፣ ከበደ የሚባል፣ ቃሲም የሚባል ሰው ሊሆን ነው ማለት ነው። ከዛ ወጣ ብለን እስቲ ስለ ፖሊሲና ስለ issue ዎች discuss እናድርግ።
በዚሁ ከፌዴራሊዝም ጉዳይ ጋር አንተም በአንዱ ከማትደራደሩባቸው አራት አጀንዳዎች መካከል እዛው የኦኤምኤን ጣቢያ ላይ ቃለ ምልልሱ ላይ ስመለከት ከማትደራደሩባቸው አራት ጉዳዮች መካከል አንዱ የፌዴራሊዝም መሆኑን የተመለከተው አንደኛው ነው። ፌዴራሊዝም ደግሞ መነሻው ህገ መንግስቱ ነው ብዬ አስባለሁ። ከዚህ ፊት ህገ መንግስቱን የወያኔ ህገ መንግስት ስትለውም ሰምቼ ነበርና።
እኔ no way, no way። ህገ መንግስቱ የነ ኃይሌ ፊዳ የአእምሮ ውጤት ነው። የነ ዘገየ አስፋው፣ የነ ሌንጮ ለታ ስራ እንጂ፣ የነ ዋለልኝ ስራ እንጂ መለስ ዜናዊ ሌሎች የጋገሩትን ነው አንስቶ መብላት የጀመረው እንጂ፣ ሊጠቀምበት የጀመረው እንጂ ፌዴራሊዝሙ የወያኔ አይደለም። ፌዴራሊዝሙ የዚች ሀገር ብሔር ብሔረሰቦች፣ ጭቁን ብሔር ብሔረሰቦች ባደረጉት ጠንካራ ትግል የመጣ ራስን በራስ የማስተዳደር የፌዴራል ስርዓት እንጂ ወያኔዎች እንደሚሉት እነሱ በጣም ጥሩና ሩህሩህ ስለሆኑ የሰጡን አይደለም፣ በደማችን ያገኘነው ነው። ወይም ደግሞ ሌሎች እንደሚሉት ወያኔዎች እኛን ያታለሉበት አይደለም፣ ትግላችን ነው። ስለዚህ never የወያኔ ህገ መንግስት ብዬው አላውቅም።
ከህገ መንግስት ማሻሻያ ጋር በተያያዘም ፌዴራሊዝሙንም አብሮ አሁን ፌዴራላዊ ስርዓት ይቅር የሚባልም ነገር እንትን አለና እሱ ላይ የእናንተ አቋም፣ የእናንተ መረዳት ምንድን ነው? የአስፈላጊነቱን መሰረታዊ ጭብጥ የሆነ ነገር ብትለኝ ደስ ይለኛል።
እንግዲህ እዚህ ሀገር ውስጥ የአህዳዊ ስርዓት ለመገንባት ከፍተኛ ስራ ሲደረግ ነበር። ይህ አህዳዊ ስርዓት ለመሰራት ደግሞ የ assimilation policy ነው የተከተሉት። የብሔሮችን ማንነት በመደርመስ አንድ ወጥ ብሔራዊ ማንነት ለመገንባት ሲሞከር ነበር። ያ አልሰራም። ምክንያቱም ከዛ ጋር አብሮ የመጣ የብሔራዊ ጭቆና፣ ብሔራዊ ብዝበዛ ሲካሄድ ስለነበረ ከ1960ዎቹ ጀምሮ ህዝባዊ አመፅ፣ ህዝባዊ ትግል፣ የብሔሮች ትግል ተካሂዷል እዚህ ሀገር ውስጥ። ላለፉት 50 ዓመታት የኢትዮጵያን ፖለቲካ shape ያደረገው የብሔር ትግል ነው። ከዚህ አንጻር ለዚች ሀገር የሚሆነው ብሔሮች ራሳቸውን በራሳቸው እያስተዳደሩ፣ በራሳቸው ቀዬ ላይ ባለ ንብረት፣ ባለቤት፣ በራሳቸው በመረጡት መንግስት እየተዳደሩ፣ በፌዴራል ደረጃ ደግሞ fair የሆነ share፣ ፍትሃዊ የሀብትና የስልጣን ክፍፍል አድርገው የራሳቸውን ክልል የጋራ ቤታቸውም የሆነች ኢትዮጵያ መገንባት አለባቸው። ስለዚህ የፌዴራል ስርዓቱ ተገንብቷል። ግን የፌዴራል ስርዓቱ ያለ ዲሞክራሲ ስለመጣ ግድፈቶች አሉት። አሁን የሚያስፈልገን የፌዴራል ስርዓቱን democratize ማድረግ ነው እንጂ ስርዓቱን ማፍረስ አይደለም።
ያለ ፌዴራሊዝም ኢትዮጵያን ማሰብ አይቻልም የሚልም አቋም ከኢህአዴግ አካባቢም ሰሞኑን ባደረግኩት አንድ ቃለ ምልልስ ላይ ሰምቻለሁ። በሌላ መልኩ ደግሞ ከተሞች አካባቢ በተለይ እዚህም አዲስ አበባ ላይም አሁን ቀደም ሲል እናንተንም ወዳነታረከው ጉዳይ ለመግባት ፈልጌ ነውና አንተም ያነሳው አንድ ነገር አለ። አዲስ አበባ የሚል ዜግነት የለም የሚል ነገር እና የዜግነት ፖለቲካን እንደ አንድ፣ አይ፣ ቃለ ምልልስ ላይ ነው የምልህ፣ እመጣለሁኝ ወደሱ። አንድ ዜግነት ነው ያለው፣ ኢትዮጵያ የሚል ዜግነት ብለሃል። አዎ፣ ስለዚህ እንደሱ አይነትም አስተሳሰብ እየመጣ ስለሆነ ይሄ ከዜግነት ፖለቲካ ጋር ተያይዞ ምንድን ነው ሁለቱ አሁን ይሄ ከለውጡ ጋር አያይዘህ እንድትነግረኝ እፈልጋለሁ። ይሄን ለውጥ ወደፊት ማረፊያውን በቶሎና በፍጥነት እንፈልጋለን። የሆነ ቦታ ላይ አርፎ ተቋማዊ ቅርጽ ይዞ መንቀሳቀስ መቻል አለበት ለውጡ። ከዚህ አኳያ አዳዲስ አጀንዳዎች እየመጡ የሆነ ነገር እያሳበጡ እያሳበጡ የሚመጡበትም እድል እየሰፋ ነውና ዜግነት የሚባለው ፍልስፍና ላይ እና ብሔር ወይም ደግሞ ብሔርተኝነት የሚባለው ፍልስፍናም ላይ የሰው መረዳት በምን ቅኝት ውስጥ መሆን አለበት የሚለውም ላይ እንደዚሁ ሀሳብ መስጠት ይኖርባል ብዬ አስባለሁ። በጣም ተገቢ ስለሆነ።
ዜግነት ፖለቲካ አሁን አዲስ ፋሽን ይሁን እንጂ አሮጌ ነው። የቀድሞ ስም ነበረው። የመደብ ትግል ይባል ነበረ ድሮ በ1970ዎቹ፣ 60ዎቹ። ከዛ ደግሞ አሁን ቅንጅት ሲመጡ ደግሞ የህብረ ብሔራዊ ፖለቲካ ይባል ነበረ። Look፣ ስሙን ስለቀያየርከው እውነታነቱ አይለወጥም። እዚህ ሀገር ውስጥ ሁለት ኃይሎች አሉ። አንዱ ኃይል የብሔሮች መብት ተከብሮ ብሔሮች ራሳቸውን በራሳቸው እያስተዳደሩ በራሳቸው ላይ ሙሉ ባለ ቤት ሆነው፣ በፌዴራል ደረጃ ላይ ደግሞ ስልጣንና ሀብትን ተጋርተው የጋራ ቤት የሚሰሩበት የሚል የሚያራምድ ኃይል አለ። አይ፣ የብሔር ማንነት አያስፈልግም፣ አህዳዊ የሆነ ወጥ የሆነ አንድ ብሔራዊ ማንነትና የብሔርን ያላማከለ የአስተዳደራዊ መዋቅር ያስፈልጋል የሚል አዲስ አይደለም። ይሄ ገና modern በዘመናዊ ፖለቲካ መጣ የምልበት ከተማሪዎቹ እንቅስቃሴ ጀምሮ ሲወርድ ሲዋረድ የመጣ፣ ስሙን ቅርጹን እየለዋወጠ የመጣ እንጂ ተመሳሳይ እንቅስቃሴ ነው። የሁለቱ መኖር ለዲሞክራሲ ግንባታ ይጠቅማል እንጂ አይጎዳም። ይጠቅማል እንጂ አይጎዳም። አንዱ ይውደም የሚል አመለካከት ፈጽሞ የለኝም። የዛሬ ዜግነት የሚሉት፣ ትላንትና የብሔር የመደብ የሚሉት እንቅስቃሴ መኖሩ የብሔር ፖለቲካ counter balance ያደርገዋል፣ ጥግ እንዳይሄድ ያደርገዋል። የብሔሮች መብት ላይ የተንተረሰ የፖለቲካ መኖርም በዜግነት ፖለቲካ ወይ በመደብ ፖለቲካ ስም የብሔሮች መብት ጥቅምና ማንነት እንዳይደረመስ፣ እንዳይጨፈለቅ ዋስትና ይሰጣልና ሁለቱ ኃይሎች አብረው ነው የሚሄዱት። ወደፊትም ለሚቀጥሉት ረጅም ጊዜ የሚቀጥሉና እየተፎካከሩ የሚሄዱ ይመስለኛል።
ጥሩ፣ ግን አያያዛችን ላይም የሆነ አስተያየት ብትሰጥ ጥሩ ነው። ምክንያቱም ለዲሞክራሲ የሚጠቅሙትን ያህል ለልዩነትና ለግጭትም የራሳቸውን የሆነ ውጥረትም ከውጥረቱ መረዳት ስለሚቻል አያያዛችን እንዴት ይሁን? በተለይ ደጋፊዎች፣ ይሄንን የሚያራምዱ፣ ይሄን ፖለቲካ የሚያራምዱ ኃይሎችን የዚህኛውንም ደጋፊውን የዚህኛው ደጋፊ እንዴት ነው መያዝ ያለበት? በማህበራዊ ሚዲያው ሊሆን ይችላል፣ በተለያየ መልኩ ህብረተሰቡ frustrate ማድረግም ስለሌለበት፣ መጨነቅም ስለሌለበት፣ ምናልባትም አልፎ ደግሞ ከጭንቀትም በላይ ሌላ ነገርም ሊፈጥር ስለሚችል አያያዛችን ላይ ሀሳብ ስጥበትና ወደ ጉዳዩ ላምራ።
አያያዛችን ላይ ማክበር በጣም ወሳኝ ነው። የማንኛውም ideology አለመደገፍ መብት ነው። ያን ideology የሚደግፉ ሰዎች ይውደሙ፣ ሰይጣን ናቸው፣ መንቀሳቀስ አይችሉም፣ መናገር አይችሉም፣ በዚህ አካባቢ ላይ መሄድ አይችሉም የሚለው ነገር ፈጽሞ ገንቢ አይደለም። ለምሳሌ በብዙ ክልሎቹ ላይ የብሔር ፖለቲካ የሚያራምደው ኃይል የበለጠ ድጋፍና ተሰሚነት ሊኖረው ይችላል። ያ ማለት ግን ያንን ፖለቲካ የማያራምዱ፣ ዛሬ ዜግነት ፖለቲካ የሚሉ ወይም ደግሞ ትናንት የመደብ ፖለቲካ የሚሉ ኃይሎች እዛ አካባቢ አይንቀሳቀሱ፣ ቢሮ አይኖራቸው፣ ህዝብ ሰብስበው አያነጋግሩ የሚለው ደግሞ ተቀባይነት የለውም። At the same time በከተሞች ላይ የእንዲህ አይነት አመለካከት ያለው፣ የመደብ ትግል አይነት አመለካከት ያለው ኃይል የበለጠ popular ሊሆን ይችላል። የብሔር መብት የሚፈልጉት ደግሞ እዚህ አይናገሩ፣ ቢሮአቸውን አይክፈቱ፣ ባንዲራቸው አይውለብለብ፣ ስብሰባ አያካሂዱ የሚለውም አይሆንም። ትልቁ ነገር ያንተን ሀሳብ እኔ አለመውደድና መተቸት አንድ ነገር ነው። አንተ ሀሳብን አትግለጽ ማለት ግን ያ ነው ዲሞክራሲን የሚጎዳው። ክርክሩ ያንተን ሀሳብ ማብጠልጠል፣ ማጣጣል፣ ማራከስ ምንም ችግር የለውም። አንተም የኔን ሀሳብ ማጣጣል፣ ማራከስ ምንም ችግር የለውም። ችግር የሚፈጠረው አፍህን ልሸብብህ ስሞክር ነው። እንቅስቃሴን ልገድብ ስሞክር ነው። እዛ ውስጥ ሳንገባ ከተንቀሳቀስን ዲሞክራሲ እየገነባን ነው የምንሄደው።
ወደ አዲስ አበባ ጉዳይ ላይ ያው ሰሞኑን ፊንፊኔ ኦሮሚያ፣ አዲስ አበባ የአዲስ አበቤዎች የሚል ውዝግብ የተነሳ ይመስለኛል። ማናነሳው ምናምኑን ትተን ምንድን ነው መነሻ ምክንያቱ? የአንተ መረዳት እንዴት ነው? አንተ የሰጠኸው ሀሳብን ሰዎች እንዴት ተረዱላ? አንተ ለማለት የፈለግከው ምንድን ነው?
ሰዎች እንዴት ተረዱት? ያው ሰዎችን መጠየቅ ነው። የኔ ስራ ሀሳቤን መግለጽ ነው። እኔ እንዴት እንደሚረዱት የሰዎች ኃላፊነት ነው። ይሄ አዲስ አጀንዳ አይደለም፣ የቆየ አጀንዳ ነው። ከዚህ አንጻር አንዱ የሀገሪቷ ፖለቲካ የሚያንቀሳቅሰው የፊንፊኔ ፖለቲካ ነው። የኔ እይታ ፊንፊኔ የኦሮሚያ ዋና ከተማ ናት። እንዲሁም ደግሞ የህብረ ብሔር ከተማ ናት። Cosmopolitan የሆነች ከተማ ናት። ከሌሎች ከተሞች ለየት የሚል ባህሪ፣ ይዘት አላት። ይህንን ሁለቱን ማጣጣም አስፈላጊ ነው። የኦሮሚያ ዋና ከተማ ናት። የህብረ ብሔረሰቦችም መገናኛ ርዕሰ መዲና ናት። ስለዚህ የኦሮሚያን ክልል እንደ ዋና ከተማነቱ ያለውን ጥቅም፣ ህብረ ብሔሮችና የተለያዩ ማህበረሰቦች ያሉባት ከተማ እንደመሆኑ የነሱ የነዋሪዎችን መብትና ጥቅም ባቻቻለ መልኩ መፍትሄ መምጣት አለበት ባይ ነኝ። ከዚህ አንጻር ነው መፍትሄ መሄድ ያለበት። Of course በአንድ ወገን ወደ ግራ ወደ ቀኝ የተለጠጠ አመለካከቶች ይመጣሉ። Ultimately በድርድር በክርክር በሚደረጉ ሂደቶች ውስጥ፣ በዲሞክራሲ ግንባታ ሂደቶች ውስጥ እነዚህ ሁለቱን ያቻቻለ የፖሊሲ አቅጣጫ ይመስለኛል ለከተማ ነዋሪዎችም ለኦሮሚያ ክልልም ጠቃሚ ሆኖ የሚታየው።
ነገር ግን ከዚያኛው ወገን ደግሞ የተነሳው የአዲስ አበባ ከንቲባ አዲስ አበባን ይምሰል ማለት አጠቃላይ አሁን አንተ ያልከውን የተለየ ባህሪ ያላት ከተማ እንደመሆኗ መጠን በዚያ ደረጃ ስራ መስራት ያስፈልጋል። ከዚያ ውጪ የማይመስሉ ነገሮች ሲኖሩ ግን በኃይል ሳይሆን በምርጫ እናወርዳለን ለሚለው የሰጠኸው መልስ የአዲስ አበባ ከተማ ከንቲባ የአዲስ አበባ ከተማን መምሰል የለበትም ወይ? ይህን ጥያቄ ማንሳት በጎ አይደለም ወይ? እዛ ደረጃ በሚጦዝ ክርክር ውስጥስ ሊያስገባ የሚችል ጉዳይ ነው ወይ? እንደገናም ደግሞ በሰጠኸው ቃለ ምልልስ ላይ ከልዩ ጥቅም በተሻገረ መልክ የባለቤትነት issue ም አድርገኸዋልና እንዴት ሆኖ ህገ መንግስታዊስ ድጋፍ አለ ወይ?
የከንቲባው ክርክር ጉንጭ አልፋ ነው። Don't think ቅድም በዛ interview ላይ እንዳልኩት ከቻይና ማስመጣት ችግር የለውም። It's not silly የሆነ እንደዛ አይነት ሰዎችን ትክክል አይመስሉኝም። አዲስ አበቤ ከሆኑ፣ እውነተኛ የዚህ ከተማ ነዋሪ ከሆኑ ትልቁ ነገር ከንቲባው ማን ሆነ ሳይሆን ከንቲባው ምን ሰራ፣ ምን ሰራ የሚለው። ከንቲባ ማለት really የ city manager ነው። ምን ሰራ? አረ አይደለም። Accent ኡ አማርኛ በደንብ የማይናገር፣ ጎጆ ቤት ውስጥ የተወለደ፣ የሆነ ዝባዝንኬ አይነት ነገር ነው የተነሳው እና issue ን በጣም ያራከሰው ነው እና በስራው እየታየ ቢሄድ ጥሩ ይመስለኛል። ሌላው የአዲስ አበባ ከተማ ከንቲባ አዲስ አበባን ይምሰል ሳይሆን መሆን ያለበት ህዝቡን የሚወክል በህዝብ የተመረጠ መሆን መቻል አለበት ነው። ያ ደግሞ ከ city charter ኡ ጋር ከህገ መንግስቱ ጋር መታየት ያለበት፣ መለወጥ ያለበት እንደዛ ነው የታየ ክርክሩ መሆን የነበረበት። የከንቲባ ጉዳይ ከሆነ ሰውየው ማን ሆነ ሳይሆን በምን process መጣ የሚለው ላይ ማነጣጠሩ አስፈላጊ ነው። ሌላው እንግዲህ ጥያቄ ባለቤትነት ጥያቄ ነው። የኦሮሞ ህዝብ የኦሮሚያ ዋና ከተማ ነች። ዋና ከተማ ነች። እንደ ኦሮሚያ ዋና ከተማነት የባለቤትነት ጥያቄ ነው። ልዩ ጥቅም የሚለው ነገር እነመለስ ሰንጥቀው አስገቡት እንጂ የልዩ ጥቅም
የአጀንዳ ሰብሳቢነትና አጀንዳ ጎታችነት አባዜ። የሀገራችን ችግር ከዕለት ወደ ዕለት፣ ከወር ወር፣ ከዓመት ዓመት እየባሰበት ነው። ሀገራችን በዓለም ፖለቲካ ትልቅ ቦታ ያላት ናት። ከራሷ አልፎ ለሌሎች የሚተርፉ በቂና ብቁ የሰው ኃይልና እምቅ የተፈጥሮ ሀብት ያላት ሆኖ ሳለ የውስጧን ችግሮች መቅረፍ አለመቻሏ ዓለምን አስገርሟል፣ አሳዝኗልም። የሩቁና የቅርብ ሀገራት ህዝቦችም መዘባበቻ ከሆነች ከራረመች። አዎ፣ በእርግጥም ችግር መፍታት ያለመቻሏ ግርምትን መፍጠሯና ማሳዘኗ አያስደንቅም። የጎረቤት ሀገራት መሪዎች የኢትዮጵያ ችግሮች ዋነኛ ምንጭ የጎሳ ፖለቲካ መሆኑን ተረድቶ ከጎሰኝነት ፖለቲካ መውጣት አስፈላጊነትን ሲገልጹልን፣ የኛ መንግስት ደግሞ የሀገሪቱን ችግር ለማወቅ ተስኖት አጀንዳ አሰባሳቢ ኮሚሽን በአዋጅ አቋቋመ። አጀንዳ አሰባሳቢ ኮሚሽን በመፍጠር የብልጽግና መንግስት በዓለም የመጀመሪያው ባለታሪክ ሳይሆን አይቀርም። በሰሞኑ ዜና ደግሞ አጀንዳ አሰባሳቢ ኮሚሽኑ በሀገር ውስጥ ያሰባሰበው አጀንዳ አልበቃ ብሎት ወይም የወጉን ያህል በአጀንዳ አፈላለግ ዲሞክራሲያዊ ተሳትፎን ለማሳደግ ሲባል መሆኑ ነው ወደ ደቡብ አፍሪካ መጓዝና ይኸው ተመሳሳይ ተልዕኮ በአሜሪካ፣ በካናዳ እና በሌሎች ክፍላተ ዓለም እንደሚቀጥል በመገናኛ ብዙሃን ዜናው ተናኝቷል። በዚህ ድሃ ሀገር አንጡራ ሀብት መቀለድ ማለት እንዲህ ነው። ሀገርን ይታደጋሉ የተባሉ ፓርቲዎችና አንዳንድ ምሁራን ደግሞ ወያኔ ያስጨበጣቸው የብሔሮች ብሔረሰቦችና ህዝቦች መፈክር በማሽሞንሞን ወጣቱን በማደናገር የህዝቡ የአፍ መፍቻ ቋንቋና የአጀንዳ ማዕከል አድርገዋል። አንዳንዶች ደግሞ በአማራጭ አልባነት ብሶት የወለደውና ለድል የተቃረበን ትግል ለማጨናገፍ ውር ውር ማለታቸውን ቀጥለዋል። ታዲያ እኛ ብዙዎቻችን ማለት ይቻላል በአንድ በኩል በቅን አሳቢዎች፣ በሌላ በኩል ደግሞ እኩይ ዓላማ ባላቸውና በመንግስት ቅየሳ በሚሰጡ አጀንዳዎች እየተንገዋለን ነው። ቅድሚያ ትኩረት የሚሰጠው ችግር አንድና አንድ ነው። ይኸውም በማያሻማ መልኩ ለአንድነት ነቀዝ፣ ለልማት ደንቃራ፣ ለሰላም እንቅፋት፣ ለፍቅር እሾህ የሆነው በኢትዮጵያ ጠላቶች ሲውጠነጠር ኑሮ በወያኔ የተሰነቀለውና አሁንም ተንሰራፍቶ የሚገኘው ጎታቹና ከፋፋዩ ጎሳዊ ህገ መንግስት ነው። በመሆኑም ለሀገራችን ብቸኛውና ዋናው መፍትሄ በዚህ ዙሪያ ሳይሆን በዚህና በዚህ ላይ ብቻ መስራት ነው። ይህንን አጀንዳ ትቶ በአስመሳይ የሰላም ዙሪያና አስፈላጊ ጉዳይ ሆኖ ግን በአንጻራዊነት ቅድሚያ ትኩረት ሊሰጣቸው በማይገቡ አጀንዳዎች መወጠር ከአጣዳፊና አንገብጋቢ ጉዳያችን ማዘናጋት ነው። ችግርን በሰላማዊ መንገድ መፍታት አማራጭ የሌለው የተቀደሰ ተግባር ነው። ግን ከተጨባጭ ሁኔታው አንጻር ሰላምን ከጦርነት ጋር አዛምዶ ለማየት ካልተሞከረና ሕዝብ እየተሰቃየ ባለበት ሁኔታ ለውጥን በሰላማዊ መንገድ አመጣለሁ፣ በኤርትራና በኢትዮጵያ መካከል ያንዣበበውን ጦርነት መንግስታትን በመምከር ወይንም አንዱን ኮንኖ ሌላውን አሞካሽቶ አስቀራለሁ ማለት ከንቱ ነው፣ የከንቱም ከንቱ። በቅድሚያ በምን አይነት ነባራዊ ሁኔታና ምን የሰላም ዋስትና ተገኝቶ ጦርነትን ማስወገድ ይቻላል የሚለው ጥያቄ ምላሽ ኑሮ ምላሹ ምንም ይሁን ምን አሳማኝ ሆኖ ከተገኘ መቀበል ነው። ግን ለሁሉም በሰከነ አእምሮ ማጤንን ይጠይቃል። በቅንጅት ጊዜ ፖለቲከኞች ነፍስ ዘርቶ በመምጣታቸው ለህዝቡ እንቅስቃሴ ስምረት ከፍተኛ አስተዋጽኦ አድርጎ ነበር። የህዝብን የትግል ውጤት ነፍስ ዘሪዎች መልሰው አጨለሙት። እነሱ ለተወሰነ ጊዜ በእስር ሲሟሹ በመሪነታቸው አምነው የታገሉ ለህልፈተ ሞት የተዳረጉት ቀላል አይደሉም። ቁጥሩ በውል የማይታወቅ ተራው ህዝብ፣ በተለይ ገጠሬው ህዝብ የደረሰበት ግፍና ሰቆቃ በታሪክ እንጂ እንዲሁ በቀላሉ የሚገለጽ አይደለም። ሆድ ይፍጀው ያሰኛል። በሁለተኛ ዙር ህዝብ አስመሳዮች ቅስሙ ተሰበረ፣ ግፉ በዛ፣ የአገር ፍቺ የወገን ትርጉሙ ጠፋ፣ ከነጭራሹም ተዳፈነ። በሮማ ተጠንስሶ በአሜሪካና በምዕራብ አውሮፓ አጀብ ተብሎ በደደቢት እምብልታው ተነፍቶ በኢፌዴሪ ህገ መንግስት ተወጥሮ የኢትዮጵያን ህልውና የማጥፋት ስራና ሴራ ከፍተኛ ደረጃ ደርሶ ነው በሀገራችን ጠላት የማይፈጽመው መከራ ተፈጸመ። ኢትዮጵያን ጨርሶ የማጥፋት ግብን ለማሳካት በኢትዮጵያዊነቱ የማያምነውን ሁሉ በተለይም የአማራ ማህበረሰብን ከምድረ ገጽ ማጥፋት የጠላቶች አይነተኛ ዓላማና ዘዴ መሆኑ የተረዱት የቁርጥ ልጆች ፋኖዎች እና ሌሎቹም የአባቶቻቸውን የእናቶቻቸውንና የአያቶቻቸውን አርማ አንስተው የእልህ አስጨራሽ ትግል እያደረጉ ነው። ፋኖ ከሰሜን ወደ ደቡብ ዘልቆ በኢትዮጵያዊነት እየተንቦገቦገ ነው። በዚህ ጊዜ በተለያዩና ወቅታዊ ባልሆኑ አጀንዳዎች ከመወጠር የትግሉ አካል ሆኖ መስዋዕትነት ከመክፈል መለስ ትንሹ አስተዋጽኦ ሊሆን የሚገባው የፋኖ ትግል የኢትዮጵያውያን ትግል በአጭር ጊዜ በድል እንዲጠናቀቅ ምን ይጠበቅብናል የሚል ብቸኛ አጀንዳን ማንሳት አማራጭ የለውም። ለሶስተኛ ዙር ሽንፈትና አዙሪት ውስጥ ላለመግባት በዚህ ላይ ማተኮር ያስፈልጋል። ከዚህ አንጻር የውይይት አጀንዳን በየዘርፉ ማየት ይሻላል። ይህም ሲሆን ግን አስቀድሞ በተለያዩ ዘርፎች የሚታገሉትን ዓላማና ግብ ካለ ጥላቻ መመርመርን ይጠይቃል። ለምሳሌ እስካሁን በፋኖ ላይ በጽንፈኝነት፣ በጠባብነትና በሰላም ጠልነት ሲሰነዘር የነበረው የተሳሳተ ፍረጃን አሽቀንጥሮ መጣል አስፈላጊ ነው። ፋኖ ለህዝቡ፣ ለወገኑ፣ ለአገሩ ህልውና መጠበቅ የተነሳ በኢትዮጵያ አንድነት የማያወላውል አቋም ያለው የዘረኝነት ፖለቲካን አጥብቆ የሚጸየፍ መሆኑ በተደጋጋሚ አሳውቋል። በመሆኑም የሀገርን ሰላም፣ አንድነት፣ ብልጽግና ለማምጣት የተነሳ መሆኑ አምኖ መቀበል ያስፈልጋል። ሌሎቹንም እንዲሁ በተመሳሳይ መስፈርት መመዘን ተገቢ ነው። በሁለተኛ ደረጃ የፋኖን ሆነ የሌሎቹንም ትግል እንደማንኛውም ትግል ሁሉ በውስጡ የሚታዩ ጊዜያዊ ክፍፍሎችን ከማጋነን ይልቅ በሂደት የሚጠራና የሚስተካከል መሆኑን መረዳትና እስከተቻለ ድረስ ምክርን መለገስ ያሻል። በሌላ መልኩ አንድን የትግል ሂደት በጭፍንና በጥላቻ አይን ማየት ነውር ነው። ከዚህ አንጻር ወያኔ የአሜሪካን፣ የምዕራብ አውሮፓን፣ የሱዳን፣ የግብጽ፣ የሊቢያና የሌሎች የአረብ ሀገራት ሁለገብ ድጋፍና እርዳታ እያገኘ 17 ዓመታት የወሰደበትን ፋኖ በራሱና በራሱ ብቻ ያውም በውጭና በውስጥ ጠላቶች ተወጥሮ በ2 ዓመታት ያስገኘውን ድል አኩሪነት በውድም ይሁን በግድ መቀበል ያስፈልጋል። ወደ ዋናው ርዕስ ለመመለስ የፋኖንና ሌሎች ሀገራዊ ትግል ሆን ተብሎ በሚደረግ በአዘናጊነትና በየዋህነት ባልሆኑ አጀንዳዎች ላለመጎተት ጥንቃቄ ማድረግ አስፈላጊ ነው። አንገብጋቢና ወቅታዊ ጉዳይ ላይ ትኩረት መደረግ ይኖርበታል። በመሆኑም የትግሉ ሂደት የሰመረ እንዲሆንና ውጤቱም ፍሬያማ እንዲሆን በውይይትና በጥናት ተሳታፊ ወገኖች ከሚያነሷቸው የውይይት አጀንዳ ፍሬ ሀሳቦች ወይም ርዕስ መካከል የሚከተሉት ቢካተቱ ይጠቅማል የሚል አስተያየት እነሆ። ሀ ትግልን ከማጧጧፍ አንጻር፣ አንደኛ፣ አሁን በሀገራችን ያለውን ጦርነት ለማስቆም ከመንግስትና ከተፋላሚዎች ምን ይጠበቃል? ሁለት፣ ባልተራዘመ የህዝብ መከራ የፋኖን ትግል አፋጥኖ ወደ ድል ለማምጣት በግለሰብ ሆነ በድርጅት ምን ይጠበቃል? ሶስተኛ፣ የመከላከያ ጦርና የክልሉ ከላይ እስከታች በአስተዳደራዊ፣ በደህንነትና በተለያዩ ዘርፎች ያሉ ሁሉ አገርን ለመታደግ ምን መደረግ አለበት? አራተኛ፣ ለሀገራችን ችግር መፍትሄ መገኘት ከህዝብ ምክር ቤት ተወካዮች፣ ከፌዴሬሽን ምክር ቤት ተወካዮችና በክልሎች በድርሻው ካሉ አካላት ምን ይጠበቃል? አምስተኛ፣ የሀገርን መበጣጠስ የሚፈልጉ ኃይላትን በቁርጠኝነት ለመጋፈጥ ምን መደረግ አለበት? ስድስተኛ፣ የህዝብን ቁጣዎች ለምሳሌ የሕክምና ባለሙያዎች ጥያቄዎች ለመደገፍና ትግሉን አገራዊና ህዝባዊ ለማድረግ ምን መደረግ አለበት? ለ መንግስትን በዓለም አቀፍ ደረጃ የማጋለጥ። አንደኛ፣ ለሀገራት የዓለም አቀፍ ድርጅቶችና አህጉራዊ ድርጅቶች በመንግስት ላይ ተጽዕኖ እንዲያደርጉ ምን አይነት እንቅስቃሴ መደረግ አለበት? ሁለተኛ፣ የዓለም አቀፍ ሰብአዊ ተሟጋች አካላትና ትላልቅ የዜና አውታሮች ስለ ኢትዮጵያ የሚሰጡ ሽፋን ሚዛናዊ ሆኖ እንዲሰፋ ምን መደረግ አለበት? ሐመርሃ ድርጅታዊ አሰራሮችን ለመለወጥ። አንደኛ፣ በሀገር ውስጥ ያሉ የፖለቲካ ድርጅቶች፣ ፓርቲዎች ከተናጠል ደካማ ስራ እና የተወሰኑት ደግሞ አልፎ አልፎ ከጉንጭ አልፋ የጋራ መግለጫዎች ተላቀው ለለውጥ መሰለፍ ምን ሊያደርጉ ይገባል? ሁለተኛ፣ በውጭ ሀገር ያሉ የተበታተኑ ግን ተመሳሳይ ዓላማ ያላቸው ማህበራት በአንድነት ለመታገል ምን ማድረግ ይኖርባቸዋል? ሶስተኛ፣ በትግል ላይ ያሉትን አንድነት የላቸውም በማለት ወቀሳ የሚያበዙት ጋዜጠኞች፣ አንቂዎችና ተሟጋች ከራሳቸው ጀምሮ ለአርአያነት እንዲበቁ በአንድነት ሆነው እንዲሰሩ ውጤታማ እንዲሆን ምን መደረግ አለበት? አራተኛ፣ በፓርቲነት የተደራጁት በትጥቅ ትግሉ ላይ ያላቸው ግልጽ አቋማቸው ምን መሆን አለበት? የመንግስት ለውጥ እንዴትና በምን መልኩ? አንደኛ፣ በአጭር ሆነ በረጅም ጊዜ መንግስት መለወጡ አይቀሬ ነውና የመጪው መንግስት የፖለቲካ ስርዓት አወቃቀርና የፖለቲካ ፕሮግራም ይዘት ምን መሆን አለበት? ሁለተኛ፣ በአዲስ መንግስት ሊካተቱ የሚገባቸው አካላት መስፈርቶች ምን መሆን ይኖርባቸዋል? ከዚህ በላይ በተነሱትና በሌሎቹም ጉዳዮች ላይ ያተኮሩ ውይይቶች በየትኛውም ሁኔታ የመንግስትን ስልጣን ለሚለቁ ሆነ ለሚይዙ አካላት ትልቅ ግብዓት ይሆናል። በተጨማሪም በዚህ ሂደት የኢትዮጵያ ጠላቶችና ተባባሪዎች ወይም ሰርጎ ገቦች ድሉን እንዳያጨናግፉ መከላከል ያስችላል። የሚነሱት አጀንዳዎች ሁሉ ትግሉን ከዳር ከማድረስ አኳያ ሊተነተኑና በተጨባጭ ተግባራዊ ሊሆኑ የሚገቡ ናቸው። በጥቅሉ የህዝብን ችግርና ሰቆቃ ዕድሜ ከሚያራዝሙ አጀንዳዎች መቆጠብ አስፈላጊ ነው። ቸር ይግጠመን።